Black Widow እንደምትባለው ሴት ሸረሪት መርዛማ የሆነች ሴት ነች ይሏታል። የገዛ ወንድሟን ተመርዞ እንዲገደል በማድረግ የግድያውን ሂደት የመራች፣ እርምጃ ለመውሰድ ሁለቴ የማታስብ አደገኛ ሴት ነች። The Sister በሚል ርዕስ በታተመ መጽሐፍ ይህችን ሴት ከአራስ ነብርና ከመርዛማ ሸረሪት ጋር ያመሳስላታል። ይህች ለሚዲያ ግድ የሌላትና እርምጃ ለመውሰድ ሁለቴ የማታስብ አደገኛ ሴት ናት ይለናል። የአገሯ መከላከያ ሰራዊት የመገናኛና የፕሮፓጋንዳ ክፍል ሆና የሰራችውና ሰሜን ኮሪያው መሪ እህት ኪም ዩ ዩንግ ማን ናት? ያልተወራላት እውነታስ? ሰላም ጤና ይስጥልን ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ ዘወትር የተመረጡ አነጋጋሪና አስደናቂ ታሪኮችን የምናቀርብበት መሿለኪያ ሚዲያን subscribe ና share በማድረግ ቤተሰባዊነታችሁን እንድታጠናክሩ የዘወትር ግብዣችን እያቀረብን ይህን ቪዲዮ like በማድረግ እንድትጀምሩ ጋበዝን።
우리는 비루스는 물론 남조선 당국 것들도 박멸해 버리는 것으로 대답할 것입니다.
የሰሜን ኮሪያው ኪም ኢል ኡን አባታቸውን ተክተው ወደ ስልጣን ከመምጣታቸው በፊት ወደ ስልጣን መንበሩ ሊመጡ ይችላሉ ከተባሉት መካከል በአንድ ወቅት ተማሪ በነበረ ጊዜ ለደህንነቱ ሲባል በስማቸው ይጠራባቸው የነበሩ አጎቱና ቅንጦትና መዝናናት ይወዳል የሚባለውና ከሌላ እናት የሚወለደው ወንድማቸው ዋነኞቹ የነበሩ ሲሆን፣ የባህል አጥሮችን መስበር ከተቻለ ደግሞ በጣም ቅርባቸው የሆነችውና ሚስጥረኛቸውን ታናሽ እህታቸው ሌሏ ተገማች ነበረች። ይህንን የብዙዎች ግምት ከሀገሪቱ ህዝባዊ ኩነቶች ስርዓት አንጻር ከኪም ኢል ኡን አያት ጀምሮ ስለ ቤተሰቡና የሀገሪቱ ፖለቲካ በመጽሐፍ የሚታወቀው ሲያስረዳ፣ ለስልጣኑ እጩ የነበሩትን ሰዎች ለማወቅ ከተፈለገ በአባትየው ኪም ኡን ኢል የቀብር ስነ ስርዓት ወቅት አስክሬኑን የያዘውና መኪና ሲያጅቡ የነበራቸው ቅደም ተከተል መጀመሪያ የአሁኑ ፕሬዝዳንት ኪም ዮንግ ኡን፣ ሁለተኛ አጎትየው ሲሆን በሶስተኛ ደረጃ ደግሞ ወንድምየው ነበሩ። እነዚህ ሶስቱ ከአንድ ወገን በመስመር በግልጽ የሚታዩ የነበረ ሲሆን እንደነዚህ biographer መረጃ በሌላኛው በኩል ከመኪናው በግራ የነበሩና በግልጽ ያልታዩ ሌሎች አምስት እጩዎች እናትየውን ጨምሮ ነበሩ። በአጠቃላይ ስምንት ለስልጣን የታጩ ሰዎች በቅደም ተከተል ታድመው ነበር ማለት ነው። ኪም ወደ ስልጣን ሲመጡ ከመንፈቅ በኋላ የተከሰተውን ላስተዋለ የተሰጠውን ኃላፊነት ያለማንም ጣልቃ ገብነት ከዳር ለማድረስ ቆርጦ መነሳቱን የሚያመላክት ነበር። ያውም የአገሪቱ ከፍተኛ የጦር አማካሪ የነበሩት ጄኔራል አጎቱ ለተወሰነ ጊዜ የደረሱበት አልታወቀም እየተባለ ሲወራ ከቆየ በኋላ በልብ ድካም መሞታቸው ተሰማ። በመቀጠል ሌላኛው ተቀናቃኝ ወንድምየው በማሌዥያ አንድ የመዝናኛ ቦታ ቆዳ ላይ በሚቀባ የነርቭ መርዝ ከተጠቃ በኋላ ሕይወቱ አልፏል። ሁኔታው በ CCTV ካሜራ ተቀርጾ የተመለከትን ሲሆን ሁለት ሴቶች ልክ እንደሚያውቁት ሆነው ሲጠጉትና አንገቷ አካባቢ አንደኛው ስትዳብሱ ያሳያል። ሴቶቹ ከዛ ንክኪ በኋላ ግን በፍጥነት አካባቢውን ለቀው የተሰወሩ ሲሆን ወንድምየው ወደ security መኮንኖች በመቅረብ የሆነውን ሲያስረዳ እንመለከታለን። በአቤቱታ ውስጥ ሴቶቹን እንደማያውቃቸውና ድርጊታቸውም እንግዳ እንደሆነበት ለደህንነቱም ለሕይወቱም እንደሚሰጋ መናገሩን ተገንዝበናል። የመርዝ ውጤት እስኪታይ ጊዜ የሚፈልግ በመሆኑ ወንድምየው አካባቢውን ለቆ ሲሄድ ጤነኛ ነበረ። ነገር ግን ጥቂት ቀናት ቆይቶ የሞተ ሲሆን ለኪም ሁለት ራስ ምታቶች እንደተወገዱለት መገመት አያዳግትም። ዋናው ቁም ነገሩ ከነዚህ ሁለት ሰዎች ህልፈት ወይንም ግድያ ጀርባ ማን ነበረ የሚለው ሲሆን ቆይቶ በወጣው መረጃ መሰረት የኪም ታናሽ እህት ዮንግ ቀጥተኛ የድርጊቱ ባለቤትና በበላይነት ስትከታተል እንደነበረች የሚያሳይ የምስል መረጃ ተገኝቷል። ለመሆኑ ይህች የልብ አድርስ Black Widow እንደምትባለው ሴት ሸራሪት መርዛማ የሆነች ሴት ማነች? ስለሷስ ምን ያህል እናውቃለን? ጥቂት ነጥቦችን አጋርተናችሁ እንቀጥል።
ኪም ዮ ዩንግ ከወንድሟ ጋር በስዊዘርላንድ አንድ የሕዝብ ትምህርት ቤት የተማረችው ይህች ሴት ወደ ፖለቲካ ዓለም የተቀላቀለችው በቅርብ ቢሆንም በሰሜን ኮሪያ ከፍተኛ ፖለቲካዊ ስልጣን ካላቸው ጥቂት ሰዎች መሃል አንዷ ናት። ከፍተኛ የፖለቲካ ስልጣን ባለቤት ለመሆንም ሆነ ደቡብ ኮሪያ ሰራተኞች ፓርቲ ማዕከላዊ ኮሚቴ አባል ለመሆን የመጀመሪያዋም ሴት ናት። የኪም ዮንግ ኡን ብቸኛዋ በአባትም በእናትም የምትወለድ እህቱ ስትሆን ሙሉ በሙሉ የሚያምናት ብቸኛዋ ሴትም ናት። ባለትዳር እንደሆነች የሚነገር ሲሆን ባሏም ከፍተኛ ወታደራዊ መኮንን ነው ይባላል። ባለንበት በዓለም ሀያል በሚባሉት ሀገራት ጀርመንን ሳይጨምር ሴቶችን በከፍተኛ ኃላፊነት ቦታ ላይ ማግኘት እጅግ ከባድ ነው። ይህንን እውነታ የኮሚኒዝምንና የሶሻሊዝም ርዕዮተ ዓለም በሚከተሉና በምዕራባውያኑ የዲክታተሮች አመራር እየተባሉ በሚብጠለጠሉት ሀገራት ሴቶችን በከፍተኛ ኃላፊነት ማግኘት ያልተለመደ ብቻ ሳይሆን ለውጭ ጠላት አጋላጭና አደገኛም እንደሆነ የፖለቲካ ምሁራን ያስረዳሉ። የአስተያየታቸው ግን የምዕራቡ ዓለም የፖለቲካ ልዩነታቸውን በሰብአዊ መብት ጥበቃና የዲሞክራሲ እጦት እንደ ሽፋን ተጠቅመው የማያባራ የፕሮፓጋንዳ ጦርነት የከፈቱባት የአንድ ቤተሰብ የስልጣን ተዋረድ ሰለባ ነች እያሉ የሚያጣጥሏትና ከ3 አስርት ዓመታት በላይ የዘለቀ የማዕቀብ ናዳ እየጫኑባት ያለችው የሰሜን ኮሪያ እውነታ ግን ከምሁራኑ አስተያየት የተለየ የፖለቲካ መልክ አሳይቶናል። ሰሜን ኮሪያ የምዕራቡን ዓለም ፕሮፓጋንዳ ችላ ብላ የሕዝቧን አንድነት ጠብቃ የማዕቀቦችን ጋጋታ ተቋቁማ በቴክኖሎጂዎች ቅድድም ከፊቱ ነው ከሚመሩት አንዷ ከመሆኗም በላይ ዘመናዊ የጦር መሳሪያዎችን እያመረተች ከመጠቀም ባለፈ ወዳጅ ላለቻቸው እንደ ፍላጎታቸው ማቅረብ የቻለች ሀገር ስትሆን እሷ ከታጠቀችው ዓለም አለቀለት። ስለዚህ በፍጹም ባለቤት እንድትሆን ሊፈቀድለት አይገባም ሲባል የነበረውን የኒውክሌር ማበልጸግና መታጠቅ ብቻ ሳይሆን በየርቀቱ የተለዩ ኒውክሌር መሸከም የሚችሉ ሚሳኤሎችን እያመረተች በአሻት ጊዜና ቦታ የሙከራ ማስወንጨፍ የዘወትር ተግባሯ ከሆነ ውሎ አድሯል። አሁን ደግሞ ከአያታቸው ሲወርድ ሲወራረድ የነበረውን የስልጣን መንበር ከተቆጣጠሩ 11 ዓመት የሆናቸው የአገሪቷ የበላይ መሪ ኪም ዮንግ ኡን በአገሪቱ የፖለቲካ ታሪክ አዲስ ሊባል የሚችል ፖለቲካዊ ውሳኔ ማስተላለፋቸው ይወራል። ይኸውም ታናሽ እህታቸውን ወደ ስልጣን መሰላሉ ጫፍ ማስጠጋት የኮሪያ ሰራተኞች ፓርቲ ማዕከላዊ ኮሚቴ አባልና በምክትል ፕሬዝዳንት ደረጃ የሚገመተውን የፖሊት ቢሮ በምክትልነት እንድትመራ ይሁንታቸውን ማሳየታቸው ብዙዎችን በግርምት ያስቆዘመ ሲሆን ምናልባትም ኪም ዮንግ ያንግ እሳቸው በመተካት ወደ ስልጣን ልትመጣ ትችላለች የሚል ግምት እንዲሰነዝሩ ምክንያት ሆኗቸዋል። ይህ ግምታቸው እውን የሚሆን ከሆነ ደግ የአንድ ሀያል ሶሻሊስታዊ ሀገር የመጀመሪያውና የአንድ ኒውክሌር ታጠቀችና በማንኛውም ሰዓት እርምጃ የመውሰድ አጣብቂኝ ውስጥ ሊያስገቧት በሚችሉ ተግዳሮቶች የተከበበች ሀገር የመጀመሪያዋ ሴት በመሆን ዓለም አቀፋዊ ክብረ ወሰኑን እንድትይዝ ያደርጋታል። በነገራችን ላይ የሰሜን ኮሪያ የመሪነት መንበር ለኪም ዩ ያንግ አዲስ አይደለም። ኪም ዮንግ ኡን በኮቪድ ከተያዙ በኋላ ሙሉ በሙሉ እስኪያገግሙ በ2020 እና 21 መካከል ለአንድ ዓመት ያህል ያልተሸራረፈ ኃላፊነት ተሰጥቷት የመራች ሲሆን ኃላፊነቷንም በከፍተኛ ብቃት እንደተወጣች ብዙዎች ይመሰክራሉ። የሚያስደንቀው ግን ኪም ዮንግ የስልጣን ራብ የሚገልጻት ሴት አይደለችም። ይልቁንም ከመጋረጃ ጀርባ ሆና በሙሉ ልብ የሚያምናትን ወንድሟን በማማከርና የመሪውንም ሆነ የአገሪቷን እድገት ሊያደናቅፉ ይችላሉ ብላ የምትገምታቸውን የውስጥ አርበኞች በማጽዳት የበኩሏን አስተዋጽኦ ማበርከት እንደምትመርጥ ስለ ሰሜን ኮሪያ በቅርበት የሚያውቁ ይናገራሉ።
우리 공화국에 비루스가 유입될 수 있는 위험한 짓거리를 계속 행하는 경우
በ2023 ስለዚች ሰሜን ኮሪያዊት የጻፈ አንድ ደራሲ The Sister፣ እህትየው በሚል ርዕስ ባሳተመው መጽሐፍ ኪም ያንግ ዩንን ከአራስ ነብርና ከመርዛማ ሸረሪት ጋር ያመሳስላታል። ይህ ሰን ዩ ዩንግ የተባለ ደራሲ ከኮሪያው መሪ ጀርባ ያለችው ይህች ለሚዲያ ግድ የሌላትና እርምጃ ለመውሰድ ሁለቴ የማታስብ አደገኛ ሴት ናት ይለናል። ኪም ዩንግ ያንግ በአገሪቱ ፖለቲካ ውስጥ መሳተፍ የጀመረችው ገና አባትየው ከሞታቸው በፊት በ2009 በሀገር መከላከያ ኮሚሽነር ውስጥ የኃላፊነት ቦታ ይዛ ቢሆንም በመገናኛ ብዙሃንም ሆነ በሕዝብ ዘንድ የማትታወቅና በምስልም ታይታ አታውቅም ነበር። በ2012 በአባቷ የቀብር ስነ ስርዓት ላይ ከታየችው ውጪ ይህች ሴት የሀገር መከላከያ መገናኛና የፕሮፓጋንዳ ክፍል ኃላፊ ሆና ያገለገለች ቢሆንም እስከ 2018 ድረስ በዓለም አቀፍ ማህበረሰብ ዘንድ አትታወቅም ነበር። በ February 2018 ኪም ዩንግ ዩንግ የሀገሯን መንግስት በመወከል በደቡብ ኮሪያ የተካሄደውን የ Winter ኦሎምፒክ መክፈቻ ስነ ስርዓት የታደመች ሲሆን ይህ ጉብኝት በሁለቱ ሀገራት መካከል ከተካሄደው ጦርነት በኋላ የመጀመሪያውና ከፍተኛ የስልጣን ኃላፊነት ላይ ባለ አካል የተደረገ ታሪካዊ ጉብኝት ነው። በዚህ ጉብኝቷም የደቡብ ኮሪያን ፕሬዝዳንት ያነጋገረች ሲሆን የኪም ዮንግ ኡን ልዩ መልእክተኛ ሆና መገኘቷን ከኪም ዮንግ ኡን የተጻፈና ለፕሬዝዳንት ሙን ጄኢን የተላከ ደብዳቤ አድርሳለች። ከደቡብ ኮሪያው የኦሎምፒክ ጉብኝት በኋላ ደግሞ የሰሜን ኮሪያን ዲፕሎማሲያዊ ተግባራት ለማስፈጸም ሀገሯን በብቃት መወከል መቻሏ ይነገራል። ለምሳሌ በሰሜን ኮሪያና በአሜሪካ መካከል በ2018 በማሌዥያ በተካሄደው የጋራ ውይይት ወቅት ከወንድሟ ጋር የተገኘች ሲሆን በእነዚህ በሁለት ሀገራት መካከል በ2019 በሃኖይ ተካሂዶ የነበረው ውይይት አካልም ነበረች። የኪም ዮ ዮንግ ዲፕሎማሲያዊ ሚና እያደር እየጨመረ የመጣ ሲሆን በ2020 የፓርቲዋ ምክትል ዳይሬክተር በመሆን ይፋዊ መግለጫ መስጠቷ የሴትዮዋን የፖለቲካዊ ኃይል ይፋ የሆነ ቅቡልነት እንዳጎናጸፈ ግልጽ የሆነበት ነበር። ብዙዎች የፖለቲካ ተመራማሪዎች እንደሚሉት ይህ የኪም ዩ ዩንግ ፈጣን ፖለቲካዊ ግዝፈት የኪም ዮንግ ኡንን ያረጀውን የአባቱም የፓርቲ አባላት ስብስብ የመተካት ሀሳብና ቀጣዩ የሰሜን ኮሪያ መሪ ለመጀመሪያ ጊዜ ሴት ልትሆን እንደምትችል አመላካች ነው ይላሉ። ውድ ቤተሰቦቻችን፣ ዛሬ መሿለኪያችን ይህን ይመስል ነበር። በቀጣይ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በ comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን።